ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ብትጫኑ በርካታ ፕሮግራሞችንና መረጃዎችን ወደ እናንተ ይደርሳሉ። ከፕሮግራሞቻችን በጥቂቱ የፈትዋ፣ ከዑለሞች አንደበት፣ ከትውስታ ማህደር፣ የአንሳር ቤተሰብ ዚያራ፣ ትረካና ሌሎችም ወደ እናንተ እንዲደርሱ እናደርግ። ውድ የዩቲዩብ ቻናላችን ተከታታዮች፣ በዛሬ ፕሮግራማችን ከኡስታዝ መሐመድ ሙስጠፋ ሐፊዘሁላህ ሶስት ጉዳዮችን እንዳስሳለን። የየቲሞችን መንከባከብ ያለው ሸረፍ፣ እንደዚሁም በእስልምና የሽርክና ስራ ወይም ደግሞ አብሮነት መስራት እንዴት ይታያልና፣ እንደዚሁም መረዳዳትን በተመለከተ፣ በመጨረሻም ለወጣቶች ወሳኝ መልእክት ይኖረናል። መልካም ቆይታ ተመኘንላችሁ።
كفانا شرفا، كفانا شرفا وأجرا وعزا أن نكون جيرانا مع رسول الله صلى الله عليه وسلم بتعاوننا مع الأيتام። ይሄ ይበቃናል። ከዚህ ውጭ ምንም አያስፈልግ። ይሄ ገብቶን ከሆነ፣ የዚህ ደረጃው ውስጣችን ላይ ገብቶ ከሆነ ምንም አይነት ማበረታቻ አያስፈልግም። እኛ ለየቲሞች የሆነች ነገር በቆረስን ቁጥር፣ 5 ሳንቲም ባደረግን በሰጠን ቁጥር፣ ወይንም ጸጉራቸውን ባበስን ቁጥር፣ ወይንም እኛ ጋር የተትረፈረፈን የህፃናቶቻችንን ጨርቅ አውጥተን ለየቲሞች ይሁንልን ብለን በሰጠን ቁጥር፣ እጃችን ላይ ያለችዋን ነገር ባቃመስንና ባካፈልን ቁጥር የነቢዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ የእሳቸው ጎረቤት መሆን ብቻ ለኛ በቂያችን። ከዚህ የበለጠ ሸረፍ የለም። ሰሃባዎች ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ተው ጀነት ውስጥ በዛውታሪነት ገደብ ባሌለው ጉርብትናም ተው በአካል እርሶን ያላየን አንድ ቀን ወይ ለአንድ ሰዓት የተለየንዎት እንደሆነ እኮ በቃ ለኛ ከህይወት ሞትን እንመርጣለንና አሁን እኛን የሚያሳስበን ዱንያስ ላይ እሺ እናሳልፋለን። በዚህ መልኩ በአጋጣሚ ሆኖ ሞት መጥቶ የለየን እንደሆነ ምን ሊበጀን ነው የሚል ነገር በሚያስጨንቃቸው ጊዜ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ አልመርዑ መዐ መን አሐብ፣ ከኔ ጋር ዱንያ ላይ የተዋደደ፣ እኔ ያዘዝኩትን የፈጸመ፣ ከኔ ጋር መገናኘትን የተመኘና የለፋ የቂያም ለታም እኮ አላሁ ጀለ ወዐዝ ጀነት ውስጥ ጎረቤት ነው የሚያደርገንና አያለያየንም በሚል የተስፋ ቃል ገብተዋል ሰለዋቱ ረቢ ወሰላሙሁ ዐለይሂ። ፈሊዛሊክ ይሄ ለየቲሞች በምንሰራው መልካም ስራ አማካይነት የነቢዩን ሰለላሁ ዐለይሂ ወሰለም ጉርብትና ማግኘታችን ብቻ ከዚህ የበለጠ ምንዳ ስላሌለ የየቲሞችን ጉዳይ ባሳስበን ባስጨነቀን ቁጥር ፈልነዕለም ከነቢዩ ጋር ሰለዋቱ ረቢ ወሰላሙ ዐለይሂ የጉርብትና ውላችንን እያደስን ኮንትራት እያደስን ስለመሆናችን ልታውቁ ይገባል። ቀላል ተግባር አይደለም ይዛችሁ ያላችሁትና አላህ ይርዳችሁ፣ አላህ ይቀበላችሁ።
ጀዛከላህ ኸይር ኡስታዙና። ተደራጅቶ መስራት እንዴት ይታያል ነው የሚለው።
እስልምና ሃይማኖት አስለን መደራጀትን ነው ያዘዘው፣ አንድነትን ነው ያዘዘው፣ መተባበርን ነው ያዘዘው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ከመካ ወደ መዲና የተሰደዱ ጊዜ የመጀመሪያ ተግባር ያደረጉት እኹዋ እስላሚያን ነው ያጠናከሩት። ከዛ በኋላ እኹዋ እስላሚያን ካጠናከሩ በኋላ ደግሞ ሰሃባዎች ሳይደራጁና አንድ ሳይሆኑ የትም መድረስ መቻል እንደማይችሉ ስላወቁ ንብረትን share በማድረግ አብሮ እንዲሰሩ ነበር ያደረጉት። ስለዚህ የመደራጀቱ ጉዳይ አሁን እኮ ዘመን ያመጣቸው በማህበር መደራጀት ምናምን ቁጥር ይሄን ቁጥር መመስረቱ ይሄን 5 ለ1 10 ለ1 ምናምን ምናምን የሚባሉ ነገሮች ምንጫቸው ከኢስላም ተቀድተው እኛ ተነጥቀንና ተሞጭልፈን እኛ ተለያይተንና ተበታትነን የቁርአንን ህግና አስተምሮ ሌላው አካል እየሰራበትና እየተጠቀመበት ነው ያለው። እኛ ግን አለመታደል ሆኖ ወይ በቡድን ወይ በመዝሀብ ወይ በመንሃጅ ወይንም በአመለካከት ወይ በሆነ ነገር ብትንትን ብለን ስናበቃ እየተጓተተን አደለም ሌላውን ዱንያዊ ህይወታችንን ቀርቶ መንፈሳዊ ህይወታችንን እንኳን አንድ ላይ ሆነን ማስተማርና መማማር ባልቻልንበት ዘመን ላይ ነው ያለነው። ግን አያዋጣንም።
ጀዛኩሙላሁ ኸይር ኡስታዙና ያው ተደራጅቶ መስራት ከሚለው ተያያዥነት ባለው ያው መረዳዳት የሚለውም አንስቷል። መረዳዳት የሚለው እንዴት ነው መረዳዳት? በምን መልክ ነው?
እስላም መረዳዳት የምንችልበትን ህግ በአጭር አማርኛ አስቀምጦልናል። ወተዓወኑ ዐለል ቢሪ ወተቅዋ ብሎ አስቀምጦልናል። ወተዓወኑ ዐለል ቢሪ ወተቅዋ፣ ተረዳዱ። ሹፍ ወተዓወኑ፣ ይሄ continuity ነው የሚያሳየው። የሚቆም ነገር አይደለም። በሆነ ዘመን የሚቆም ወይንም በሆነ ጉዳይ የሚቆም አይደለም። ወተዓወኑ በማለት ጉዳዩን ክፍት አድርገው ሁሌ መረዳዳት እንዳለብን አመላከተን፣ አዘዘን። ዐለል ቢሪ ወተቅዋ በማለት ደግሞ ቢር የሚባለው ነገር ገደብ አላኖረለትም። የምትረዳው የቲሞችን ነው ብቻ አላለም አላህ። የምትረዳው አረጋውያኖችን ነው አላለም አላህ። የምትረዳው ተማሪዎችን ነው፣ የምትረዳው መምህራኖችን ነው፣ የምትረዳው ሴቶችን ነው፣ ወንዶችን ነው ምናምን አላለም። እንግዳውስ ዐለል ቢር ፊ ኩል ኡሙሪን ወሂየ ቢር፣ ቢር በምትባል መልካም በምትባል ነገር በሙሉ ተረዳዱ አለ አላሁ ጀለ ወዐላ። ስለዚህ እኔ ጋር አንተ ጋር አንተ ልረዳ በምችለው ነገር እረዳሃለሁ፣ አንተ ደግሞ እኔ ልትረዳኝ በምችለው ነገር እንረዳሃለን። فلذلك الله جل وعلا وتعاونوا على البر والتقوى ካለ በኋላ አላሁ Subhanahu Wa Ta'ala አንድንም አካል በራሱ የሚብቃቃ እርዳታ የማይፈልግ አላደረገም አላህ። هذه حكمة እዚች ጋር በደንብ አድርጋችሁ ተረዱ። አንድንም አካል እርዳታ የማይፈልግ በራሱ የሚብቃቃ አላደረገም አላሁ ጀለ ወዐላ። ሀብታም ቢሆን እርዳታ ይፈልጋል። ድሃ ቢሆን እርዳታ ይፈልጋል። ምሁር ቢሆን እርዳታ ይፈልጋል። መሐይብ ቢሆን እርዳታ ይፈልጋል። ሴት ብትሆን ወንድ እርዳታ ይፈልጋል። ሕፃን ቢሆን ትልቅ እርዳታ ይፈልጋል።
ስለዚህ የሰው ልጆች መገለጫ ነው።
የሰው ልጆች መገለጫ ነው መረዳዳትና መተባበር።
መተባበር
ያንን ህግም አላሁ ጀለ ወዐዝ መገለጫችን ስለሆነ አልገደበውም። በዚህ ነገር ተባበሩ ብሎ አልገደበውም። እንግዳውሳ ክፍት አደረገው፣ በሁሉ ነገር እንድንተባበር አደረገውና ያልተባበርን እንደሆነ ደግሞ ካልተባበርን እንደሆነ ጀነትንም መገንባት አንችልም፣ አገራችንም መገንባት አንችልም፣ ራሳችንንም መገንባት አንችልም። ምክንያቱም ጉድለት አለብንና በራሳችን ነው።
ጉድለት አለብን። ስለዚህ መረዳዳት የሚለው በ material በገንዘብ ብቻ ሳይሆን ወንድሜ ስህተት ላይ ሲወድቅ፣ ወንጀል ላይ ሲወድቅ አዎ እሱን በምክርና ወንድሜ በምክር በእንዲህ አይነትም መረዳዳት አለ።
ወጥ ነው። ገደብ የለውም።
ገደብ የለውም።
ገደብ የለውም።
በምን ወጥ ነው ያለው።
ወጥ ነው ያደረገው።
ጀዛኩሙላሁ ኸይር። ሌላው እንግዲህ መጨረሻ ወጣቶችን ምን ይመክሩናል?
ወጣቶችን የምመክረው ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ የመከሩትን ብቻ ነው የምመክረው። ከዚህም ውጭ ምክር ስለሌለ ማለት ነው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ በወጣቶች ዙሪያ ላይ በጣም ትኩረት በማድረግ አን ሸባቢሂ ፊማ አፍናህ ብለዋል። ሹፍ አን ዑምሪሂ ብለው ካሉ አን ሸባቢሂ ያሉ ሸባቡ ሸባብነትን የወጣትነት እድሜውን ምን ላይ እንዳባከነው ነገ ይጠየቃታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሸባቦችን ነጥለው ሲያበቁ ያ ማዕሸረ ሸባብ እያሉ በጣም ብዙ ሐዲሶች ላይ ያ ማዕሸረ ሸባብ መን ኢስተጣዐ ሚንኩም ልባአ ያ ማዕሸረ ሸባብ ያ ብዙ ቦታ ላይ እናንተ ሸባብ ወጣቶች ወይ እናንተ ሸባብ ወጣቶች ለምንድን ነው ትኩረት የሚያደርጉት? በነብዩ ዙሪያ ላይ የነበሩት ወጣቶች ናቸው በሙሉ። ለምንድን ነው ያልክ እንደሆነ ወጣት የሚባለው ነገር የሀገርም ግንባታ የሀገር ለውጥ የሚባለው ነገርና ግንባታ ወከዛሊከ የዲንም ግንባታ ያለው በወጣቶች ጫንቃ ላይ ነው ያለው። ሀገር ተረካቢዎች ናቸው፣ ዲን ተረካቢዎች ናቸው፣ ኃላፊነት ተሸካሚዎች ናቸው። فلذلك ነብዩ ሰለላሁ ዐለይሂ ወሰለም ላይ ወጣቶች ላይ ትኩረት ያደርጉ ነበር። አንድ ቂሳን ሳጣቅስ ነቢያችን ሰለላሁ ረቢ ወሰላሙ ዐለይሂ ከሮማ ጋር የተደረገውን ከባድ የሆነውን ጦርነት ሲያዘምቱ በላኩበት ወቅት ፊት ለፊት ላይ አዘምተዋቸው ወይንም መሪ አድርገዋቸው የነበሩት በሙሉ ወጣቶች ናቸው። ሐሪስን ያየን እንደሆነ፣ ዘይድን ያየን እንደሆነ፣ ዑፍረን እንደገና ጃዕፈርን ያየን እንደሆነ፣ ሌላ አብዱላህ ኢብኑ ረባሐን ያየን እንደሆነ እነዚህ ሶስቱም ወጣቶች ነበሩ።
የጦር መሪም ሆነው
የጦር መሪ አድርገው ያኖሯቸው ወጣቶች ናቸው። ከበስተኋላ ማን አለ ያልክ እንደሆነ እነ ዑመር አሉ፣ እነ አቡበከር አሉ፣ እነ አብዱራህማን ኢብኑ ዐውፍ አሉ፣ ታላላቅ ሰሃባዎች አሉ። እነዚህ ታላላቅ በእድሜ የገፉና በእውቀት የተካኑ ሰሃባዎች እያሉ ከበስተፊት የጦሩ መሪ አድርገው ያስቀመጡት እነዚህን ሶስት ሸባቦች ነው። ለምን ያልክ እንደሆነ ሸባብ ውስጡ ላይ የለውጥ ፍላጎት የሆነን ነገር የመፈጸምና የማስፈጸም ፍላጎቱ ከትልቅ ሰው ጋር እኩል አይደለም። እኔ ጋር ፍላጎት ሊኖር ይችላል፣ ወጣቱ ጋር ፍላጎት ብቻ አይደለም ያለው፣ እንግዳውሳ የማስፈጸም ብቃትም ጭምር አለ።
ኃይሉ አለ፣ መሆን አለበት የሚል ጉልበቱም አለ፣ ወኔውም አለ። ግራ ቀኝ የሚያይ አይደለም። እኔ ግን በጣም ብዙ ማያቸው ነገሮች አሉ። ልጄ ያሳስበኛለች፣ ቤቴ ያሳስበኝ፣ ንብረት ያሳስበኝ፣ ኢላኸሪ ብዙ ማየው ነገር አለ። ወጣት ግን ጋር ያ የለም። ፈሊዛሊክ ያን ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ ትኩረት ያደረጉባችሁ ሸባቦች፣ ተስፋ ያደረጉባችሁ ሸባቦች ዛሬ ላይ አላችሁ። እነዛ ሸባቦች ብዬ የምላችሁ 10 ምናምን ከ20 ምናምን በታች ያሉ ሸባቦች ናቸው ቅድም የዘረዘርኳቸውና በጣም ብዙ ፍቱሐቶችን የሚያመጡት እነሱ ስለሆኑ አሁንም ሸባቦች ማድረግ እንችላለን በሚል እሳቤ ግብ ኖሮት ዓላማ ኖሮት የተነሳ እንደሆነ የትኛውም ሻብ ማድረግ ይችላል። ግና ሸባብን በጣም አደራ የምለው በሁለት ዋና መሰረታዊ ጉዳዮች ላይ አደራ እላለሁኝ። አንደኛ በዒልም ላይ አደራ እላለሁኝ። ባዶ የሆነ ጭንቅላት ምንም መስራት ስለማይችል ለራሱም አይጠቅምም፣ ለማህበረሰቡም አይጠቅምም፣ ለዲኑም ለዱንያውም አይጠቅምም፣ አይጠቀምም። فلذلك በዒልም ጉዳይ ላይ አደራ እላለሁኝ። ሁለተኛ ደግሞ ዛሬ ሸባቡ በጣም ብዙ ነገር በሚፈለግበት ወቅት ላይ አንድ ሆኖ የሆነ ቁም ነገር እንዳይሰራ፣ ለሀገሩም የሆነች አሻራ እንዳይጥል፣ ለዲኑም የሆነች አሻራ እንዳይጥል ዘንዳ ሸባቡን የመነጣጠል ስራ እየተሰራ ነው ያለው። ምክንያቱም አንድ ከሆነ ሊበረታ ስለሚችል ጉልበት ኃይል ስለሚሆን የመነጣጠል ስራ ነው እየተሰራ ያለው። የመነጣጠሉ ስራ ድሮ የነበረው በፖለቲካ ነበረ። አሁን ደግሞ በዲን ስም ነው እየተነጣጠለ ያለው። ፈሊዛሊክ በመነጣጠል አንዳች ነገር ጠብ ማድረግ ስለማንችል በዒልምና በአንድነት ጉዳይ ላይ አደራ እላለሁ።
የዛሬው ዝግጅታችን ይህንን ይመስል ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ። ወሰላም አለይኩም ወራህመቱላሂ ወበረካቱ።